HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ በያላችሁበት የተወዳጁ ብስራት ኤፍኤም 101.1 አድማጮች እንዴት ናችሁ ብለናል። ይሄ እንግዲህ የሰኞ ከሰዓት ፕሮግራማችን ነው። የተለያዩ ጉዳዮችን እንደተለመደው በስፋት የምንዳስስበት ነው። የቅድመ ውድድር ጨዋታዎች ትኩረት ሳቢነታቸው ቀጥሏል። በተለይ እዚህ ሀገር አሜሪካ ዩናይትድ እና አርሰናል ያደረጉትን ጨዋታ ተከትሎ በርከት ያሉ ነገሮች እየተነሱ ነው። እንግዲህ ለአንዳንዶች ዩናይትድ ጅምሩ እጅግ አስደናቂ ነበር፣ በጥሩ መልኩ ይመጣል በሚል ሀሳብ እንዲሰነዝሩ አስገድዷቸዋል። በዛው ልክ የአርሰናልን እንቅስቃሴ ያዩ ደግሞ አሁንም አርሰናል በዋንጫ ተሻሚነቱ የመቀጠል እድል አለው የሚል ነገር ተነስቷል። ግን ከጨዋታው በኋላ አጥቂ ያለማስፈረም ጉዳይ እየተነሳ ነው ያለው። የሚያመጣው ችግር በትልቁ ሊዳሰስ ይገባል የሚል ነገር ተነስቷል። የኢታን ንዋኔሪን አስደናቂ ብቃት ያዩ በርካቶች እንግዲህ የስሚዝሮ መሸጥ ከዚህ ተጫዋች መውጣት ጋር የተያዘ ወይም ደግሞ ከፍ ብሎ መምጣት ጋር የተያዘ ነው በሚል ሀሳብ እንዲሰነዝሩ እያስገደደ ነው። እንግዲህ ሌሎች የዝውውር ጉዳዮችም ተነስተዋል። በነገራችን ላይ ማዝራዊውን የሚመለከት የዩናይትድ ጉዳይ ይነሳል። ዋታሩ ኤንዶንም የሚመለከት የሊቨርፑል የዝውውር ጉዳይ ተነስቷል። ከቸልሲ ጋር የተያዘ ደግሞ ጉዳይም እንዲሁ አለ። ከ1 ቢሊዮን ወጪያቸውን በኋላ አሁንም ገበያ ውስጥ ለመግባት በትልቁ እየተንቀሳቀሱ ነው የሚል መረጃ በስፋት ተያይዞ ወጥቷል። በይበልጥ ዛሬ እንግዲህ የምናተኩረው የወዳጅነት ጨዋታዎች ላይ የሚታዩ ጥንካሬዎች season ኡን በስኬት ለመቀጠል ያግዛሉ በሚል ከሚሰነዘሩ አስተያየቶች ጋር ተያይዞ ምን ሀሳብ አለን? ይህንን እናነሳለን። ለአንዳንዶች በጥንካሬ የሚነሱ ሀሳቦች season ኡን በደንብ ለማስጨረስ ያስችላሉ የሚል ድምዳሜ ላይ ቢያደርሱም በዛው ልክ ደግሞ የቅድመ ውድድር ውጤቶች የሚወስኑት የተለየ ነገር የለም የሚልም ደግሞ ሀሳብ ይሰነዘራል። በሀሳብ ረገድ በተለይም የግል ሀሳባችንን የምንሰነዝርበት ነው የሚሆነው። ይህንን እናነሳለን። እናንተ ብቻ ከኛ ጋር አብራችሁ እንድትቆዩ በማክበር አስቀድመን እንጠይቃለን። ዩቲዩብ ላይ ቀድመን ይህን ፕሮግራም እናስቀምጣለን። ከትናንት እኩለ ሌሊት አንስቶ ስለምትከታተሉት፣ ሀሳብ አስተያየት ስለምትሰጡ፣ like ም ስለምታደርጉት አስቀድመን እናመሰግናለን። ሁሴኖ በአካል እንዴት ናችሁ ብያለሁ።
ሰላም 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 ብለናል።
ሰላም ዴቭ፣ ሰላም ሁሴኖ፣ እንዴት ናችሁ?
ተገናኝተናል። እንግዲህ ያው ወሬ ሁሉ ኦሎምፒክ ሆኗል ሰሞኑን። የኦሎምፒክ ጉዳይ በእርግጥም የእኛ አትሌቶች ሲመጡ ደግሞ ይበልጥ የሚኮሰትር ይሆናል አይደል? ካልሳሳትኩ ከሐሙስ በኋላ የበለጠ ትኩረት እንደሚስብ አስባለሁና ከሁሴን ጋር ቀደም ስናወራ ምልህ ኦሎምፒክ ላይ ብዙ ማተኩርባቸው ጉዳዮች የሉም አለኝና የደቡብ ሱዳንን ጉዳይ አነሳልኝ። እኔ ደቡብ ሱዳን የባስኬት ቡድንም እንዳላት አላውቅም ነበርና basketball በጣም ቀልቤን ስቦታል። ከአሜሪካ የሚፎካከሩትም እነሱ ናቸው ሲለኝ ገርሞኛል። እና ከየትና ሌኪፕ ነው ሁሴ ነው ወይስ
አይ መከራ መጣ ደግሞ ሌኪፕ።
ማረሰው ሌኪፕ የፍራንስ
አላውቅም። አይ እንግዲህ of course አሜሪካን ያለ ነው። እዛ ኢትዮጵያ ብንሆን ስለ ደቡብ ሱዳን ይበልጥ ልናቅ እንደምንችል እገምታለሁ። ግን ሩቅ ነውና በየት በኩል እንደመጣ አላውቅም። የወዳጅነት ጨዋታ አይተህ እንደሆነ አላውቅም። የወዳጅነት
ያለፈው ሳምንት ነበረ ጨዋታ እና ያው እንግዲህ ምልህ የ USA የ NBA እንትኖች ምርጦች ስለሆኑ ታያቸዋለህ። ምልህ ያው ለገሃር አካባቢ ምልህ ለገሃር ልጆች፣ ምልህ ለገሃር ጨርቆስ ልጆች basketball፣ ምንድን ነው፣ handball፣ volleyball በጣም እንወዳለን። ለገሃር ክለብ የሚባል አለ። እዛ ለገሃር ፊት ለፊት
የፈረንሳይ ተማሪዎችም ይወዳሉ አይደል? ይሄንን ይመስለኛል። እዛ ፈረንሳይ school ም የሚማሩት እንዲሁ የሆነ ለዚህ አይነት ስፖርቶች ቅርብ ናቸው። ለ handball
ትምህርት ቤትም እዛም አካባቢ ያው አለ እንደዚህ ነገሮች። Basket እንደውም ሜዳ ቴኒስም እኛ ጋርም በጣም አለ። እዛ ትምህርት ቤት ግን በተለይ ለገሃር አካባቢ ገብተዋል። ይሄ basketball ምናምን ስላለ ብዙዎቻችን ትጫወቷለህ። Handball፣ basket ዝም ብለህ በልጅነት ትጫወታለህ እና ትኩረቴን ከእግር ኳሱ ቀጥሎ የምወዳቸው ስፖርቶች ናቸው። ዝም ብለህ ሳያቸው አሁን ከቦክስ ከምናምን ስለሚርቀኝ ብዙም እንትና ግን በተለይ ደግሞ እነዚህ professional ኦች ሲሆኑ ቅርጫት ኳስ ምናምን ቮሌይቦል በጣም ይመቸኛል። መረብ ኳስ ምናምን እና Handball ም እንደዚሁ ትክክል።
Handball ም እንዲሁ።
አዎ handball ም እንደዚሁ። እና ዘሪሁን ታውቀዋለህ አይደለም? የፌዴሬሽኑ የሚሰራው
የነበረው ያ።
ያኔ እኛ ልጅ ሆነን እንዴት ጎበዝ ነበር መሰለ።
በጣም ጎበዝ ነበረ። Basketball ጎበዝ ነው፣ handball ጎበዝ ነው። እዛ ለጋራ አካባቢ እና ወክማ አካባቢ፣ በቃ ያ ወክማ እንኳን ይርቀናል። በጣም ጎበዝ ነበረ እሱ፣ ጸሐፊ የነበረው ማለት ፌዴሬሽን ጸሐፊ።
የአዲስ አበባ ነበር አለ በስፋት፣ የአዲስ አበባ ስፖርት ፌዴሬሽኑ ነበር የበላይ ሆኖ።
ትክክል፣ ልክ ነህ። እና ለዚህም ይመስላል ብዙ ጊዜ እንደዚህ ትላልቅ ውድድሮች ሲኖሩ፣ event ኦች ሲኖሩ እከታተላለሁ፣ አያለሁ። እና በተለይ የምል በ basketball ደግሞ USA የአሜሪካ ብሔራዊ ቡድን ደስ ይላል ስታየው፣ ምልህ ያው pro ዎች ናቸው። ጥሩ ጥሩ ነገር ታይበታል። እና ከደቡብ ሱዳን ጋር ያለፈው ጊዜ ጨዋታ አድርገው ይገርምሃል 98-100 ነበሩ። ጨዋታው ሊፈጸም 8 ሰከንድ ሲቀረው USA 98፣ ሱዳን 100 ነበረች። በነጥብ ነው point፣ 8 ሰከንድ እስከሚቀረው። ይሄ በታሪክ ለመጀመሪያ ጊዜ ተብሎ ነበር እና commentator ኦች ሁሉ ሲጮሁ ነበር። እና መጨረሻ ላይ ያቺን 8 ሰከንድ እንግዲህ ሌብሮን ጄምስ ነው እንግዲህ እንትን ብሎ 101-100 አድርጎ ጨዋታው አለቀ። እና half time ራሱ USA በ14 ነጥብ ትበለጥ ነበር በሱዳን ያን ሰዓት እረፍት ላይ። እና of course ሱዳኖች ረጃጅሞች ናቸው እንደምታውቀው። አሁን እነዚህ ከደቡብ ሱዳን ውስጥ ሁለት ተጫዋቾች አሉ NBA የሚጫወቱ ከደቡብ ሱዳን። እና ይሄ ጨዋታ እንዳለቀ ምን የሚል መልእክት ነበር የቀረበው? የፓሪስ ኦሎምፒክ ላይ የነዚህ ሁለት ቡድኖች ጨዋታ ከወዲሁ አጓጊ ይሆናል ብለው ነበር። ምክንያቱም ምድባቸው ደግሞ አንድ ነው ዴቭ።
ምድባቸውም አንድ ነው።
አንድ ምድብ ናቸው። USA Group C ነው የተመደቡት። USA፣ ፖርቶሪኮ፣ ሰርቢያ እና South Sudan ናቸው አንድ ላይ። አሁን USA ዛሬ ሰርብም ራሱ ቀላል team አይደለም።
Finalist ነበር የሆነ።
ትክክል። እና ዛሬ ግን USA በጣም በልዩ form ነው፣ 110-84 ነው ያሸነፈችው ዛሬ አሜሪካን። ደቡብ ሱዳንም ፖርቶሪኮን አሸንፋለች፣ 90-79 አሸንፋለች። አሁን ሁለቱ አሁን July 31 ማለት ሮብ፣ ፊታችን ሮብ ይጫወታሉ። እና አሁን ይሄ serious match ነው የሚሆነው እንግዲህ፣ እንደዛኛው አይሆንም። ከወዲሁ አጓጊ ሆኗል። ምልህ አሜሪካን እንትኖች ያው pro ስለሆኑ የበላይነታቸው የታወቀ ነው። ምልህ ሁሌ dominate ያደርጉታል እንደዚህ አይነት ውድድር ላይ ሲመጡ። እንደውም አሁን አዲሷ ምልህ ምክትል ፕሬዚደንት የነበረችው አሁን ስልጣን ያዘችው ካማላ ሃሪስ ናት። ሄዳ ሽኝት የሚያደርገችላቸው፣ ምልህ ትልቅ ሽኝት አድርጋቸዋለች፣ አናግራቸው እንትን ብላቸው ምናምን። እና ይሄ ጨዋታ አሁን አጓጊ ሆኗል ዴቭ፣ እና እሱን ልልህ ነው። ጠብቁት። ሮብ ዕለት አሁን ለማየት መጣር ነው።
ጥሩ ግብዣ ነው።
ሰንደቅ ዓላማቸው ምን አይነት ነው? Green ምናምን እንድንል ብዬ ነው ከወዲሁ።
ያስደነቀው በአሜሪካኖች እና በእነሱ መካከል ያለው ልዩነት ማለት በጣም ጠበበ፣ gap ኡ ጠበበ። ስለዚህ እንግዲህ ከፍተኛ ፉክክር ሊኖራቸው ይችላል። የመጀመሪያውን ጨዋታ ደግሞ ካሸነፈው ምናልባት የተለየ ነገር ሊኖር ይችላል።
በጉጉት እንድጠብቅ ያደርጋል። ቆንጆ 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 ነው።
ምን ይሄ እኮ በቃ ደቡብ ሱዳኖች ትልቁ advantage ኣቸው እንግዲህ ስፖርቱን በስልጠና በሂደት ደጋግመህ በመስራት ነው የምታዳብረው። እና በዚህ level NBA level የደረሰ ተጫዋች ካላቸው መቼም መኩራት ነው ያለባቸው።
ሱዳኖች እኮ አሉ። ያኛውም ሱዳን እኮ የሰሜን ሱዳኑም እኮ አሉ። በተፈጥሮ ረጃጅሞች ናቸው።
ነው። እኛም እኮ ማሰብ ያለብን ጋምቤላ አካባቢ ላይ ይህንን ነው የሚሰጥህ ምልክት። ደቡብ ሱዳን በዚህ ደረጃ ወደዚህ ስኬት ከመጣች በቃ ቦታውን መፈለግ እኮ ነው። ትዝ ይለኛል አንዴ የፕሮጀክት ጅማሬ ጊዜ ታስታውሳለህ? ድሮ እናወራ ነበር እና አንዱ በፕሮጀክት ታቅፎ እንዳልክ ነፍሱን ይማርና የኢትዮጵያ አትሌቲክስ ፌዴሬሽን ያ ቴክኒክ ዳይሬክተር የነበሩት ታስታውሳለህ? የተሰጥኦ area ዎች
ጎበዝ ሰው ነበር። በጣም ጎበዝ ሰው ይመቸኝ ነበር።
ያ ሳይንሳዊ የነበረ ታስታውሳለህ? እና ሳይንሳዊ ነበር ብዙ ስራዎቹ እና የ even ዝላዮችን፣ ርዝመት ዝላይ፣ ከፍታ ዝላዮችን ከተክለ ሰውነትና እንደ አካባቢው ጥናት ተደርጎባቸው ስኬት እንዴት ሊያመጡ እንደሚችሉ ያጠናበትና የተሄደበትን ርቀት አስታውስ ነበር ያኔ የጋዜጠኝነት ጅማሮቻችን ላይ። እና አሁን እንግዲህ የደቡብ ሱዳንን ስታይ እኮ ምንም እኮ አይደለም። በቃ ረጃጅም ቁመናቸው የሰጠ ለዚህ ስፖርት የሚመቹ ጋምቤላ ውስጥ አሉ። እና ስራ ብቻ ነው። ደቡብ ሱዳን በዚህ ደረጃ ስኬት ከመጣ እኛ ለምን ብለህ ነው ጥያቄ እንድታነሳ ወዲያው ቁም ነገሩ ነው መጫር ያለብህ ብዬ ነው። እንደውም
Yeah፣ አንዳንድ ነገሮች ግን ነበሩ፣ እንቅስቃሴዎች እንደዚህ ዜናው ላይ በምንሰራ ጊዜ ዴቭ፣ ከጥቂት ዓመታት በፊት ይሄ የኢትዮጵያ ስፖርት አካዳሚ እንደዚህ ዜናዎችን የመስራት እድሉ ነበረኝ እና እዛ ላይ ብዙ ይሄ ከጋምቤላ ክልል የመጡ ስፖርተኞች ምናምን አሉ። ያላቸው progress ምን ያክል ነው ወይንም የትኛው level ላይ ነው ያሉት የሚለውን ነገር እንጂ የማላውቀው ያኔ ጥሩ ጅምር እንደነበር አስታውሳለሁ። ብዙ ይሄ ምርቃት ስነስርዓታቸው ላይ እንደዚህ የመገኘት እድሉ ነበረኝ እና ያንን ነገር አስተውዬ ነበር።
አዎ፣ ምን ዳዊት እንዳልከው ይሄ talent area አካባቢ focus ማድረግ ማለት ነው። እና አንደኛ የመጀመሪያው criteria ው of course ምልህ talent ይፈልጋል፣ ግን የመጀመሪያው criteria ው ይሄ ቮሌይቦል እና basketball ረጃጅም ሰው ይፈልጋል። ስለዚህ አሁን ብዙ ጊዜ ደግሞ እንደዚህ አይነት ውድድሮች ትኩረት አሁን ጋምቤላ አካባቢ እርግጠኛ ነኝ ቮሊቦል እና basketball ይበልጥ የሚወደድ ይመስለኛል። ዝም ብዬ ሳስበው፣ እንደዚሁ ሳስበው usually እንደዚህ አይነት ከተፈጥሮ ጋር ይሄዳል ስፖርቶች። ምክንያቱም ስኬታማ ስለምትሆን በስኬታማው ነገር ላይ ትቀጥላለህ፣ ትኩረት ታደርጋለህ። እና በሀገር ደረጃ አሁን አንተም እንዳልከው ወደዛ አካባቢ ትኩረት ቢደረግ እና ምልህ ያው ከዛ ቀጥሎ የሚመጣው ምንድነው? ስልጠናው ነው የሚመጣው። ይሄ
ዋናው እሱ ነው ደግሞ ዋናው እሱ ነው ደግሞ።
ዝም ብለህ ሰውነት ስላለህ ብቻ ማለት appearance ብቻ ጥሩ ስለሆነ እንትን ትሆናለህ ማለት አይደለም። የተፈጥሮ talent more ከስልጠና ጋር develop ስታደርገው ነው ትልቅ ውጤት የሚሰጥህ። እና ስለዚህ እንደዚህ አይነት ነገር ቢሰራ ልክ ነው። ብዙ ጊዜ ደጋግመን ያልነው ነገር ነው። ግን ሱዳኖች ግን አሁን አይደለም ቆይቷል። ታውቃለህ፣ ሱዳኖች NBA ውስጥ በጣም በደንብ ነው የሚሳተፉ። በዚህ ላይ ደግሞ NBA የሚከፍለው ምልህ ገቢው ምንድን ነው ክፍያው በጣም ከፍተኛ ነው። ምልህ አንደኛ ደረጃ ነው የሚኖሩትና ስለዚህ የሱዳን እንደዚህ እኔ ባይገርምህ ሳየው ብዙ ጊዜ ስለመከታተል አላስደነቀኝም። ማለት ግን ደቡብ ሱዳን ግን አልጠበኳትም።
እኔ ራሱ ግን አስደነቀኝ። አሁን ደቡብ ሱዳን ስትል በጣም ነው ያስደነቀኝ። በጣም ነው ያስደነቀኝ። ምክንያቱም አዲስ እኮ በቃ እኮ አሁን እኮ እያወራን ያለው የስንት ዓመት ታሪክ እኮ ነው አይደል? ደቡብ ሱዳን በቃ እኮ የ20 ዓመት ይሞላል።
በቅርብ ነፃነቷን ካገኘ ግን ያው በፊት ያው በሱዳን አካባቢ ነበር የሚታወቀው።
Anyway ብቻ እንደው ሀሳቡ ስለገዛ
ሮብለት እዩ ነው የሁሴን።
ሌኪፕ ግን አይደለም ያወራው። እሺ፣ ሌኪፕ የግል አረቀ። እኔ እኮ ዴቭ የኔ እኮ ችግር ምን ሆነ ታውቃለህ? ሁሌ ዜና ይዤ ስመጣ source ኤን ጠቅሳለሁ። አሁን ትልቁ ችግር ይሄ ነው። እኔ ምክንያቱም የኔ ወሬ እንዳልሆነ source ኡን መጥቀስ የግድ ስለሚያስፈልግ ነው። አሁን እኛ ሀገር አሁን በአብዛኛው ገብተዋል። ዝም ብሎ source ኡን ሳይጠቅሱ እንደ ግል አገራቸው ነው የሚያወሩት። ሰው አንባቢው ደግሞ ልክ እንደ ግሉ ነው የሚከታተለው።
እና wow ይሄ መነጭ እንዴት አይነት ድንቅ አስተያየት ነው ይላል። ከዛ
ትክክል፣ yeah ትክክል። ሚስኪን በቀላሉ ትሸውደዋለህ እና ሰው በስሜት ስለሚከተል እና ስለዚህ አሁን ገብቷል። እኔ ሌኪፕ እና ፍራንስ ፉትቦል ምናምን የምለው source ኡን ለመጥቀስ ደግሞ source መጥቀስ ግዴታ ነው።
No፣ ስለሆኑ ብቻ ሳይሆን እኔ አሁን ይቅርታ አድርግልኝና ጥሩ ናቸው። አሁን እኔ አብሬ ስለቆየው አይደለም፣ እርግጠኛ ነኝ በአካልም በቅርብ ነው የተቀላቀለን እና የፈረንሳዮች approach ይለያል። አንተ ፈረንሳይኛ ስለተናገርክ ወይም ደግሞ ለእነሱ ቅርብ ስለሆንክ የፈረንሳይ ትምህርት ቤት ስለተማርክ ምናምን አይደለም እና የእውነትም ይለያል። የሚያመጧቸው ነገሮች ትኩረት ይስባሉ። በተለይ እነዚህ human element ኡ ደስ የሚያሰኙህን ነገሮች የሚያመጡበት መንገድ ይመቻል እና even interview ዎቻቸው በገንዘብ የምታገኛቸው አይደሉም እና
Interview
By the way ታስታውሳለህ፣ ክርስቲያኖ ሮናልዶ ማንቸስተር ዩናይትድ እያለ ይሄ ነገር አዎ፣ ፍራንስ ፉትቦል ቀጠሮ ሲያሲዝ interview ለማድረግ መልበሻ ቤት ውስጥ ገብቶ ደንግጦ አጠገቡ ሄንዜ ነበር፣ የአርጀንቲናው ተጫዋች ጋብርኤል ሄንዜ።
የደነገጠው። ገብርኤል ሄንዜ።
እና ጋብርኤል ሄንዜ ደግሞ ከፓሪስ ሰን ጀርመን ወደ ማንቸስተር ዩናይትድ የመጣው፣ ስለዚህ የፈረንሳይን ጋዜጦች ሚዲያዎችን ስለሚያውቅ ለሱ ነው የነገረው። ፍራንስ ፉትቦል እኮ ቀጠረኝና እንዴት ነው ማድረገው ብሎ guide እንዲያደርገው ማለት ነው። አስበው።
ፈርቶ ማለት ነው። እንግዲህ ያኔ of course ክርስቲያኖ ሮናልዶ ገና አልፈነዳም በደንብ፣ ገና መውጣቱ ነው ይሄ እንትን አላለም። እና እንደዚህ አሁን በቀደም ዕለት የማን ነው የዚህ የስፔኑን ማን ነው?
ሮድሪ።
ሮድሪ interview ስታይ ስለ ፍራንስ ፉትቦል ሳይሆን ቀላል ነገር እኮ አይደለም ፍራንስ ፉትቦል ላይ መውጣት ይልሃል።
No፣ ሩቅ ሳትሄድ ሁሴኑ ምንም እዛ ሁሉ ማብራሪያ እኮ አያስፈልግህም። ፊፋ እኮ የዓለም ኮከብን ለመምረጥ ጥምረት የፈጠረው ከነሱ ጋር ነው እኮ። ምንም ረጅም ርቀት እኮ መሄድ አያስፈልግም። የፊፋ የኮከብ ምርጫ ለዘመናት ሲያወዛግብ ትርጉም ሳይሰጠው ቆይቶ ትርጉም ሊያገኝ የሞከረው እኮ ጥቂት ዓመታት ከነሱ ጋር ከተጣመረ በኋላ ነው። እና አሁንም የፍራንስ ፉትቦል እንትን ምንድን ነው አመታዊ
የፍራንስ ፉትቦል ሽልማት ከፊፋ ይበልጣል።
ከምንም በብዙ ይሄ እኮ ዝም ብለህ በእንትን ያመጣው አይደለም ምልህ፣ በታሪክ ብዙ በመቆየት ያመጣው አይደለም ምልህ፣ ያለው የሚያሳይህ ነገር አለው እና የጋዜጠኞቹ
የባሎንዶሩ ከፊፋ ይበልጣል እኮ።
ተጽዕኖ ቀላል አይደለም። እምልህ አሁን የስፔን ጋዜጦች አሉ ምልህ ማርካ ትላለ፣ አስ ትላለ፣ ምናምን ትላለ። እንግሊዝ ስትሄድ ትጠቅሳለህ ሁሉንም። የፈረንሳይ ጋር ስትሄድ እንደዚሁ፣ ጀርመን ስትሄድ ግን ዓለም ላይ የሌኪፕ እና የፍራንስ ፉትቦል brand ኡ ከፍ ያለ ነው፣ ከፍ ያለ ነው፣ በጣም ከፍ ያለ ነው። ምክንያቱም ያው አንተ እንዳልከው አንደኛ የ news የዜና አቀራረባቸው፣ ሁለተኛ ታማኝነታቸው፣ ሁለተኛ ተጽዕኖ መፍጠራቸው። ባሎንዶር ራሱ የፈጠረው እንትን አለ፣ ይሄ brand አለ። መሸለማቸው ራሱ፣ ወርቅ ኳሱ መሸለሙ ራሱ ሌላ የጨመረላቸው ኃይል አለ። ስለዚህ አሁን እዛ ላይ መውጣት በጣም ግዙፍ ነው። ገብቷል። ፍራንስ ላይ መውጣት ለነሱ አይደለም።
ስለዚህ ሌኪፕ ብንልህ ብዙም ቅር አይበልህ ብዬ ነው። ምንም በቃ ነው። ስለዚህ ወጣን ከዚህ፣ ለሁሉም እንትን አደረግ ነው። የዛሬውን ፕሮግራም እንዲህ ዘናና ፈታ ምናምን አይደል አደረግ ነው። Anyway እንግዲህ በዚሁ መንገድ እንቀጥላለን። የወዳጅነት ጨዋታዎችን ተከትሎ የሚነሱ ሀሳቦችን እናነሳለን ብዬ ነበር። እንግዲህ ጨዋታው ላይ የዩናይትድ እና አርሰናል ጨዋታ ሁሌም የእውነትም የወዳጅነትም ጨዋታ ከሆነ የነጥብ አይነት ባህሪ እንደሚላበስ የሚያሳዩ ነገሮች ነበሩት። በቃ የሚገራርሙ foul ኦች ሁሉ የታየበት ጨዋታ ነው እና ከፍ ያለ ትርጉም
21 foul ኦች ነበሩ አካባቢ፣ 11 እና 10 ነው መሰለኝ foul ኦች።
ገርሞኛል። ከፍ ያለ ትርጉም ይሰጡታል። Even ተጫዋቾቹም የደጋፊው ስሜት እንደሚጋባባቸው ታያለህና ከጨዋታው በኋላ የወጡ ጉዳዮችን ሳይ of course እንግዲህ እንዲህ አይነት ጨዋታዎች ምን ያህል ነው እንግዲህ በሊግ ጉዞ ላይ ያለህን ጥንካሬ ወይም ደግሞ በአጠቃላይ አመቱ ሙሉ ሊኖር የሚችለውን ነገር የሚጠቁሙት የሚለው ነገር እንደተጠበቀ ሆኖ ከጨዋታው በኋላ የወጡ ነገሮች አሉ። የዩናይትድ ቤትን ጉዳይ ሲያነሱ በተለይ በጨዋታው መሀል ተጎድተው የወጡት አዲሱ ፈራሚ ይሄ ዮሮ ወጣቱ ልጅ እና የሆይሎንድ ነገር ትንሽ ዩናይትዶችን ከወዲሁ ያሳሰበ መስሏል። ተመሳሳይ መልክ ያላቸው ነገሮች እንግዲህ አምናም ተፈጥረው ነበር። ምናልባት የሚለየው የማይኖ ረዘም ያለ ጊዜ ከጨዋታ መራቁ፣ ከዛ በኋላ ግን ቡድኑ ወደ ጨዋታ በተመለሰ ጊዜ እዚህም እዛም የሚጎዱ ተጫዋቾች መበርከታቸው ታይቶ ነበር ዩናይትድን በተመለከተ። አሁንም ገና እንግዲህ ገና ከወዲሁ እንግዲህ ርቀታቸው ባይታወቅም 24 48 ሰዓታት ይፈጃሉ ቢባልም የእነዚህ የሁለት ተጫዋቾችን የጉዳት ሁኔታ ለመለየት አሳሳቢ የሚመስሉ እንግዲህ የጡንቻ ችግሮች ሲፈጠሩ ስታይ እንዴ አሁንም ተጫዋቾች recover አላደረጉም እንዴ ብለህ ጥያቄ እንድታነሳ የሚጋብዙ ነገሮች እንዳሉ ታይቷል። በአንጻሩ ዩናይትድ ሆይሎንድ እስከወጣ ሰዓት ድረስ የነበረው የሆነ ይታይ ነበር፣ የሆነ appetite ኡ ይታይ ነበር፣ ፍጥነቱ ይታይ ነበር፣ counter ኡ መልኩ ይታይ ነበር። የተወሰኑ triple ሁለት ለሁለት ለሶስት የሚደረጉ pass ኦች፣ በፍጥነት የመውጣት ነገሮች በደንብ ደጋፊውን ሲያዝናኑ አይተናል። እና አርሰናል ደግሞ ዋና ዋና ተጫዋቾቹም ሳይመጡ ባሉት ልጆች የሆነ ነገር ለመፍጠር ያደረገው ሂደት፣ ዋናዎቹ ከገቡ በኋላ የነበረው ሂደት ደግሞ የሆነ የሰጠን ነገር አለ። ግን ከጨዋታ በኋላ የተጎተቱትን ነገሮች ሳነሳ አንዱ አርቴታ የሰጠውን አስተያየት ተከትሎ አጥቂ ያለማስፈረሙ ጉዳይ እርግጥ መስሏል ነው የሚሉት ብዙዎች። እና ዋንጫ ውስጥ እቆያለሁ ብለህ የምታስብ ከሆነ የምትፋለመው ከሲቲ እና መሰል ቡድኖች ጋር ከመሆኑ አንጻር ያለ አጥቂ እንዴት ይወጣዋል የሚል ነገር ተነስቷል። እና እዚሁ ጨዋታ ላይ ግን የዚህ ኤታን ንዋኔሪ የወጣቱ ልጅ አስደናቂነትን ሁሉም ትኩረት ሰጥተውታል። ይህን ተከትሎ የወጡ ነገሮች አሉና እንደው በተወሰነ መልኩ ይህንን ለማንሳት ብሞክር በቃ በዋንጫ መሄድ አለብን ነው አርቴታ ትኩረቱ ተስፋ የሚያደርገው በአዲሱ season ሲቲን ዋንጫ እናስጥላለን ነው። ግን ብዙዎች የሚሉት ይህን ለማድረግ ክፍተት ባለበት area ላይ ራሱን ማጠናከሩ ነው የሚገባው ነው የሚሉት እና በተለይ የ9 ቁጥርን ጉዳይ አንስተውታል። ለክርክር የሚቀርብ ይመስለኛል መነሳቱ ይህ ጉዳይ። ያጠናከራቸው ተከላካይ መስመር አንዱ ነው ታይቷል። ይሄ አዲሱ ልጅ መምጣቱ ታውቋል። የእሱ ነገር ካላፊዮሪ የተባለው ልጅ መምጣቱ እርግጥ ሆኗል። ያ የ9 ቁጥር ጉዳይ ግን አሁንም መልስ አላገኘም። እቀጥላለሁ ብሎ የሚያስበው በገብርኤል ጂሰስ፣ ሃቨርትስ እና ኒኪቲያ ነው። እንግዲህ የኒኪቲያ ጉዳይ አሁንም ጥያቄ አለ፣ ሊሄድ ይችላል የሚል ነገር አለበት። ግን እንዲህም ሆኖ አሁንም አጥቂ ማምጣቱ ላይ እርግጠኝነት የለም። ብዙዎች የሚሉት ቤንጃሚን ሼሽኮን ለማስፈረም ከተቸገረ በኋላ ጊዮኮሪስን በተመለከተ የሚነሱ ነገሮች አሉ። ይሄ ስፖርቲንግ ሊዝበኑን አጥቂ ግን የጠነከሩ አይደሉም፣ ከ rumor ያለፉ አይደሉም። So ፈጽሞ በአጥቂ ጉዳይ ላይ ትኩረት እያደረገ አይደለም፣ ጭራሽ ወጥቷል ነው የሚሉት። በቃ የአጥቂ ፍላጎቱን ረስቶታል ነው የሚሉት እና አሁን ደግሞ የዚህ የገብርኤል ጂሰስ ከዚህ ከቅዳሜውም ጨዋታ በኋላ የሆነ ነገር ማየቱ፣ የአድናቆት አስተያየት መስጠቱ፣ ይህንንም ተከትሎ ገብርኤል ጂሰስ የተለየ ሆኖ መጥቷል ማለቱ በቃ የአጥቂን ጉዳይ ደጋፊዎቹ እንዲረሱት ፍላጎት ያለ ይመስላል። ግን የእውነትስ ገብርኤል ጂሰስን ይዞ ያለ አጥቂ መጓዝ ይችላል፣ ዋንጫ ማንሳት ይችላል የሚለውን ወዲያው ነው እንግዲህ ያነሱት መገናኛ ብዙሃን። ምንድን ነው የሚለው ጂሰስን በተመለከተ? በእርግጥ ተቀይሯል ነው የሚለው። ይህንንም እናንተ ልታዩት ልትረዱት ትችላላችሁ፣ ካያችሁትም አይታችሁታል ነው የሚለው እና የአካል ብቃቱ፣ የሜዳ ላይ sharp ነቱና ከቡድኑ ጋር ያለው መግባባትና እንዲሁም እንቅስቃሴው ጨምሯል ነው የሚለው። በደንብ ጨምሯል ይታያል ይሄ ነው የሚለው። ይህንን ደግሞ ዝም ብላችሁ አይኑንም ብታዩት ትረዱታላችሁ፣ ትመለከቱታላችሁ ነው የሚለው። በእርግጥ ጥሩ መሆኑን ማሳያ የሚገባው ሰዓት ላይ ደርሷል። በቃ ልዩነት መፍጠር ካለበት ይሄ ዓመት ነው የሚል መልስ ያለው ይመስላል አርቴታ። በቃ ማሳየት የሚችለው ነገር ካለ ይሄ ዓመት ለሱ እውነተኛ ዓመት ነው የሚል ነገር ላይ ደርሷል እና ጥሩ ሰዓት ይሄ ነው ብለዋልና በእርግጥ የተጫዋቹ መቀየር ሌላ አጥቂ ይመጣል ከሚል የመነጨ አይደለም ነው የሚለው አርቴታ። ሌላ አጥቂ ይመጣብኛል፣ ስለዚህ እኔ እቀመጣለሁ ከሚል የመነጨ አይደለም ነው የሚለው። መነሳሳቱ የመጣው ከውስጥ ነው ነው የሚለው። ራሱን ብዙ ከመጠየቅና ቡድኑ ላይ ተጽዕኖ እንደሚፈጥር ከማሰብ የመነጨ ነው ነው የሚለው እና motivation ኑ ከውጭ ከሆነ ለአጭር ጊዜ የሚቆይ ነው ይላል። ከውስጥ ከሆነ ግን ረጅም የሚያስጉዝና ወጥ የመሆን ነገር ውስጡ ስላለ ይህንን በደንብ እናየዋለን በሂደት የሚል አስተያየትን ሰጥቷል። እና ትልቁ ጥያቄ ግን ጂሰስን ይዘህ ሲቲን ለዋንጫ መፎካከር ይቻላል ወይ ነው። አምናም ይዞት በእርግጥ ለዋንጫ ተፎካክሯል፣ ግን ከዋንጫ ውጭ ሆኗል በስተመጨረሻ እና ዋንጫው ካልመጣ ሁሌም ሁለተኛ መሆንን እንደ ስኬት ልትወስደው ካልሆነ በቀር ዋንጫውን አላገኘህም እና ይሄ ጥያቄ ይነሳል። እና አርሰናል በ38 ጨዋታ 91 ጎል ነው አምና ያገባው። ዘጠኙ በገብርኤል ጂሰስ እና ኒኪቲያ የተቆጠሩ ናቸው። ሃቨርትስ ደግሞ ቀዝቀዝ ብሎ ጀምሮ በኋላ ላይ 13 ካልተሳሳትኩኝ ወር 15 ጎሎች ገደማ 13 ጎሎች አስቆጥሯል እና የጂሰስ በሊጉ ላይ ከታየ አራት ጎል ነው ያገባው። በነገር ላይ አራት የፕሪሚየር ሊግ ጎሎች ብቻ ነው ያገባው። So ሲቲ ያኔ 96 ጎል አግብቷል። 27ቱ የገቡት በሃላንድ ብቻ ነው። ይሄ ደግሞ እንግዲህ የአርሰናል ሶስቱ አጥቂዎች ተደምረው ካገቡት ይበልጣል። ሶስቱ አጥቂ የተባሉት ቅድም የጠቀስኳቸውን ደምረው የሚበልጥ ቁጥር ነው። So የተሻለ ነገር ይፈጽማል የተባለለት ጂሰስ ከሃላንድ ጋርን ስታነጻጽረው ሲታይ ጎሎቹን ሃላንድ 45 ጨዋታ አድርጓል። ጂሰስ 36 ጨዋታ አድርጓል። በአጠቃላይ ያገቡት ጎሎች ሃላንድ 38 ነው፣ ገብርኤል ጂሰስ 6 ነው። በአጠቃላይ assist ያደረገው ሃላንድ 6 ነው፣ ገብርኤል ጂሰስ 8 ነው። Key pass ያደረገው ሃላንድ 40 ነው፣ ገብርኤል ጂሰስ 39 ነው። ተቀራራቢ ነገር አለው። የተጫወቱት ሜዳ ላይ ያሳለፉትን ደቂቃ ስታይ 3777 ደቂቃ አሳልፈዋል ሃላንድ። የገብርኤል ጂሰስ ግን 1918 ደቂቃ ነው ሜዳ ላይ የቆየው። Shoot ኦቹን ስታይ 179 ለ71 ናቸው። እንግዲህ በሜዳ ላይ ጨዋታ ቁጥር ብዛት ስኬቱን ላትለካ ትችላለህ። ግን 45 ለ36 ነው አጠቃላይ ያደረጉትን ጨዋታ። ግን ሃላንድ ብዙ ሜዳ ላይ መቆየት እድል አለው። ይሄኛው ደግሞ የመቀየር እድል አለው። ጎሎቹን ስታይ ፈጽሞ ለንጽጽር አይቀርቡም። ሌሎች ቁጥሮቹን ስታይ ተቀራራቢ ነገር አላቸው። ይሄኛው ግን ብዙ ጊዜ የቡድን ተሳትፎ ውስጥ ሃላንድ የቡድን ተሳትፎ ውስጥ ያለው ሚና እጅግ የወረደ መሆኑን ስታይ በጂሰስ በኩል ከፍ ማለቱ ላያስገርም ይችላል። ግን ትልቁ ጥያቄ ብዙዎች የሚያነሱት ምንድን ነው? ይሄን ተጫዋች ይዘህ fit ም ስለማይሆን ብዙ ጊዜ የመጎዳትን ባህሪ ስላለው ወጥም የመሆን አቅም ስለሌለው እንዴት ነው መቀጠል የሚቻለው የሚለውን ነገር ያነሳሉ። በእርግጥ ሁለገብነቱ፣ character ኡ እና ደግሞ በተለይ ይሄ intelligent ነው ይሉታል፣ በአእምሮ ረገድ የእግር ኳስ አእምሮ ጥሩ ነው ይሉታል። እና ይሄ ነገር ባለበት ሁኔታ ግን ጥያቄው Fit ሆኖልህ እንደ ሃላንድ ዓመቱን ሙሉ በርካታ ጎሎች እያስቆጠረ ላይቀጥል የሚችል ተጫዋች በመሆኑ አርቴታ አሁንም የአጥቂን ጉዳይ እንግዲህ ዋንጫውን ካሰበ እንዴት ነው የሚሆነው በሚል ጥያቄ አድርገው አንስተውታል። ከዛ ውጪ ከዚህ ጨዋታ በኋላ የተነሳው የአርሰናሉ ሌላ ጉዳይ የዚህ የንዋኔሪ ጉዳይ ነው። ፈንድቷል እያሉት ነው። የአርሰናል ትልቁ ትኩረት ሆኗል እዚህም ጨዋታ ላይ። እና ስሚዝሮ የመልቀቁ ምስጢርም አንዱ የዚህ ልጅ ለዋናው ቡድን ቅርብ መሆን ነው ይላሉ። በእርግጥ እንግዲህ የስሚዝሮ ጉዳይ እስካሁን ተጠቃሎ ያለቀ ነገር የለም፣ ግን ያልቃል ተብሎ ስለሚጠበቅ ብዙ እያነሱ ነው። ገና ከወዲሁ ከቀድሞው የሲቲ ተጫዋች ዴቪድ ሲልቫ ጋር እያነጻጸሩት ነው በነገር ላይ። እና አስደናቂ ግራ እግር አለው፣ ጥሩ technician ነው ይሉታል። ገና ደግሞ 17 ዓመቱ ነው ይሄ ተጫዋች እና በአርሰናል ለቀጣይ 10 ዓመታትም ኮከብ የመሆን አቅም አለው በሚል እያሞገሱት ነው። ከየአቅጣጫው ነው ሙገሳ እየቀረበለት ያለው። ብቃቱን እንግዲህ ቦርንማውዝ ላይ በደንብ አሳይቶናል። ዩናይትድ ላይ የጎላም ባይሆን 45 ደቂቃ ቢያሳልፍም በዚህም የወዳጅነት ጨዋታ ላይ ጥሩ ነገር አለው። ከስንት አንዴ የሚታይ አይነት ተሰጥኦ ነው በሚል ነው ከወዲሁ እየተሞገሰ ያለው። በአማካኝ ወይም ገፋ ብሎ መጫወት ይችላል። ወደፊት የኦዴጋርድ ተተኪ መሆንም ይችላል። ራሱ ኦዴጋርድን ተተኪ ማድረግ ይችላል። አሊያም ከእርሱ በስተግራ በ8 ቁጥር ቦታ መጫወት ይችላል ይሉታል። ስሚዝሮ ላይ የተወሰነው የመልቀቅ ውሳኔም አንድም ይሄ ልጅ ወደ ዋናው ቡድን ማደጉ ስለማይቀር ነው እየተባለ ያለው። በእርግጥ ወጣት በመሆኑ ጊዜና ትዕግስት ይፈልጋል ነው የሚሉት በርካቶችም። በዛው ልክ ደግሞ የዋናው ቡድን እግር ኳስ አካል መሆን እንደሚችልም እየታየ ነው። ደጋግሞ እየጠራው ነው፣ እያሳየው ነው፣ ፍንጭ እየሰጠው ነው። እንግዳም እንዳይሆንበት ገና ባልተጠበቀ ጨዋታ ሁሉ ሲጠራው ከዚህ በፊት አይተናል እና በቡድኑ የመታቀፍ እድል እንኳን ባይኖረው ነው የሚሉት በርካቶች። ልክ እንደ ጃክ ዊልሸር 2010 ላይ ቦልተን ሄዶ ፈንድቶ እንደመጣው አንድ ሁነኛ የፕሪሚየር ሊግ ክለብ ውስጥ ሄዶ በደንብ የመጫወት እድልን አሊያም ደግሞ የሻምፒየንሺፕ ቡድን ውስጥ ሄዶ በደንብ የመጫወት እድልን፣ ከሳምንት ሳምንት የመጫወት እድልን ማግኘት አለበት የሚል ነገር እየተነሳ ነው። ይህንን የሚያነሱ ወገኖች በነገርህ ላይ በውሰት ይውጣ የሚሉት የዚህ የስፔናዊ ሞሪኖን ጉዳይ አሁን አርሰናል በተወሰነ መልኩ የማንቀሳቀስ ፍላጎት ያለው ይታያል እና ደጋግሞ እየሄደበት ይመስላል። ይሄ ማለት ደግሞ ይሄ ተጫዋች ከመጣ ያው በ8 ቁጥር በስተግራ በኩል በ8 ቁጥር ቦታ ላይ የሚጫወት እድል ስላለው ይሄ ታዳጊ ወጣት አይኖርም ከሚል ነው። ግን የማይመጣ ከሆነ ተጫዋች ስሚዝሮም ሄዶ ወደ ዋናው ቡድን የግድ በዚህ በ17 ዓመቱ መታቀፍ አለበት በሚል ብዙዎች እያነሱ ነው ሀሳብ የሚገኙት። ለዩናይትድ ጨዋታ ላይ ለገብርኤል ጂሰስ የመጨረሻዋን ኳስ የሰጠው እሱ ነው። 45 ደቂቃ ብቻ ነው እንዳልኩት የተጫወተው። Quality ው ግን super እንደሆነ ታይቷል። ኳስ የሚቀበልበት መንገድ፣ የሚዞርበት መንገድ፣ ወደፊት ይዞ የሚሄድበት መንገድ የ17 ዓመት ተጫዋች አያስመስለው። ብዙዎችም የሚሉት ይህንን ነው። ደጋፊዎች በዚህ በጣም ተደንቀዋል። በአማካኝና አጥቂዎች መካከል መጫወት ይወዳል ይሉታል። ከኋላ ሮጦ ሲገባም በማጥቃቱ ዞን ላይ ልዩ እንደሆነ ነው ከወዲሁ እየተነገረ ያለው። ብዙዎች እንደሚሉት እንግዲህ የአርሰናል አካዳሚ ፍሬዎች አሁን እንግዲህ እየለቀቁ ነው። ስለመልቀቃቸው በስፋት እየተወራ ነው። ኒኪቲያ ይነሳል። ሌሎቹም እንግዲህ ኔልሰን እና ስሚዝሮውን የመሰሉት የአካዳሚ ውጤቶች ይወጣሉ እየተባለ ነው። ይሄ ልጅ ማደጉ ወይም መምጣቱ የአርሰናል አካዳሚ ሄል ኢንድ ይሉታል የአርሰናል አካዳሚን አሁንም ወጣቶችን የማውጣት እድሉ ሰፊ እንደሆነ ያሳየ ነው። እሱም ብቻ ሳይሆን ሌሎችም አንድ ሁለት ተስፋ የተጣለባቸው ተጫዋቾች እንዳሉ እየተነገረ ነው። እና ከኦዴጋርድ እና ጆርጂኒዮ ጋር እንግዲህ የግራ 8 ቁጥር ሆኖ ነው በቀደም የተሰለፈው ዩናይትድ ጨዋታ ላይ። ከትሮሳርድ ጋር በስተግራ በኩል ጥሩ ቅንጅት ፈጠረ ብሎታል። ዴክላን ራይስ ይህንን ቦታ ተሰልፎበት አይተነዋል ደጋግሞ። ይህ ወጣት ግን ይላሉ በዚህ ቦታ ዴክላን ራይስ even በሚሰለፍበት ቦታ ቢሰለፍ ዴክላን ራይስ ለአርሰናል ከሚሰጠው ብዙ እጥፍ የሚሰጥ ነው ካሉት quality ዎች መነሻ፣ በተለይ ለአርሰናል dynamism የመፍጠር አቅም አለው በሚል እንግዲህ ብዙዎች እያወዳደሱት የሚገኝ ተጫዋች ነው። እና ከአርሰናል የወዳጅነት ጨዋታ ጋር እንግዲህ ይህን ጨዋታ በመደበኛው ጨዋታ አርሰናል 2-1 አሸንፏል። በፔናልቲ ለመዝናኛ ብለው መጨረሻ ላይ ባስገቡት ፔናልቲ ደግሞ ዩናይትድ ማሸነፉ ታይቷል። ግን ጥሩ ነገሮች እየተነሱ ነው ይህንን ልጅ ተመልክቶ የሚለው ላንሳላችሁ ብዬ ነው። ሀሳብ መስጠት ይቻላል። Yeah።
እሺ።
ትናገራለህ?
እሺ፣ ቀጥል ቀጥል ሁሴን ቀጥል።
Okay፣ አሁን ሁለት አይነት ነገር አለ የተናገርከው ዴቭ። አንደኛው የ pure 9 ቁጥር፣ የንጹህ 9 ቁጥር team ኡ መግዛት አለበት የለበትም የሚለው እና ሌላው ደግሞ የዚሁ እንግዲህ እግረ መንገድህን የስሚዝሮን ነገር አንስተሃል። እና እኔ በግሌ የስሚዝሮ አድናቂ ነኝ። እኔ በግሌ እንዲወጣ አልፈልግም ስሚዝሮ፣ ምክንያቱም የሆነ የ mental ነው እንጂ የ talent ችግር የለበትም። አሁን እሱ በጣም ጥሩ በነበረበት ሰዓት ለአደጋ ተጋለጠ፣ ተጎዳ። ከዛ በኋላ recover ካደረገ በኋላ ግን ያንን የበፊቱን አቅም፣ የበፊቱን ችሎታውን ማውጣት አልቻለም።
ይሄ ለእኔ የአእምሮ ችግር ነው። ምክንያቱም ልጁ ብዙ ጥሩ quality ዎች አሉ። አንደኛ forward ነው የሚጫወተው፣ vertical ነው ሁልጊዜ የሚጫወተው። Technically በጣም ጥሩ ነው፣ ፈጣን ነው፣ አቅም አለው። ውሳኔዎቹ በጣም ጥሩዎች ናቸው። ጨዋታ የማንበብ አቅም አለው። Position አያያዝ ላይ በጣም እንትን ላይ በጣም ጥሩ ነው። ግምት የሚወስድበት ግምቶቹ በጣም ጥሩዎች ናቸው። እና እኔ ምልህ ያኔ እነ ሳካ ማርቲኔሊን ስጠቅስ እሱን ሁሌ ጠቅሰው ነበር ከኦድጋርድ ጋር። ያኔ እንትና ማን ነው አርቴታ ቡድኑን ጥሩ ባልሆነበት ሰዓት የእነዚህ ልጆች quality ን አልተጠቀመበትም እያልኩ እናገር ነበር። አንዱ ይሄ ልጅ ነበረ፣ የእሱን quality አልተጠቀመበትም በሚልና የእሱ መውጣትን ምንም ምንም በቃ ተቃዋሚ ነኝ፣ የመጀመሪያ ተቃዋሚ ነኝ። ከዛ በተረፈ ግን ወደ 9 ቁጥሩ ቦታ ያነሳው ጉዳይ 9 ቁጥር የማምጣት አቅም ሊኖሩ ይችላል። እንደውም ጂሰስ ከአረብ ሀገር ጋር ከሳውዲ አረቢያ ሀገር ሁሉ ስሙ ተነስቶ ነበረ እኮ አይደለም እንዴ? አሁን ይህችን 2 ቀን ቀዘቀዘ እንጂ። እና ግን 9 ቁጥር ስታመጣ አሁን መጀመሪያ ደረጃ ይሄ team ምልህ እንደው ዝም ብለህ እንደው አሁን አርቴታን ብሆን ነው ምልህ፣ ይሄ team ጎል አያገባም ወይ ስትል አንተ የጠቀስከው 91 ጎሎች አሉ። ይሄ 91 ጎሎች ደግሞ ሁለተኛ ነው መሰለኝ የሚያደርገው best።
ሁለተኛ ነው።
አዎ እንግዲህ ከሲቲ ሁለተኛ ነው።
Yeah፣ 6 ጎል ነው 5 ጎል ነው የሚበልጠው። Yeah።
96 እና 91 5 ጎል።
Yeah፣ 5 ጎል yeah።
አዎ፣ እና ስለዚህ አሁን ይሄን ስትመለከት የ5 ጎል ልዩነት ሁለተኛ offensive team ሆኖ የአጥቂ ችግር አለበት ስትል no ስትል ማነው ይህን 91 ጎሎች ማነው ያገባቸው፣ እነማን ናቸው ያገቡ ስትል team ኡ በ top scorer ውስጥ ከ1 እስከ 5 ውስጥ የለም አርሰናል። ስለዚህ ይሄ team በግል ላይ የተመሰረተ፣ በግል ጎሎች፣ በግል ጎል አግቢዎች የተመሰረተ ሳይሆን
በተለያዩ አቅጣጫዎች
በተለያዩ አቅጣጫዎች በሚመጡ ቡድኖች ተጫዋቾች ነው። ይሄ ደግሞ ምንድን ነው የሚሰጥህ? አንድ ስብስቡ የአሰልጣኙ የሰጠውን ፕላን ተመችቶታል ማለት ነው። ማለት እስከ መጨረሻ ተጉዞ ስኬታማ ሆኗል። ምክንያቱም ይሄ ደግሞ ወደ ታክቲክ ውስጥ በጣም 4-3-3 ነው እንግዲህ በአብዛኛው የሚጫወተው። ይሄ 4-3-3 ለአርቴታ ብቻ ሳይሆን ለቡድኑ ጥሩ ስኬታማነት አስተዋጽኦ አድርጓል። ስለዚህ አሁን አጥቂ ስታመጣ ግን target ነው የምታደርገው ያን አጥቂ። አሁን 9 ቁጥር ካመጣ፣ አሁን እንደ ሃላንድ አይነት ስታመጣ ለሃላንድ ኬቨን ደብሮይነ ለሃላንድ ሁሌ center ሲያደርግ የምትመለከተው፣ ግሪሊሽ center ሲያደርግ ስትመለከተው ለሱ ነው። ስለዚህ አሁን target man ስትሆን በቁመቱና በእንትኑ ሲጠቀም ትመለከታለህ። ብዙ ጊዜ ግን ሲጎዳ እንዲያውም ጥያቄ ተነስቶ ነበር አይደለም እንዴት ነው ምናምን በሚል። ግን እንዲያውም እሱ እምቢ ባለበት ጊዜ
የአርጀንቲናው ልጅ ገብቶ ከየአቅጣጫውም ጎል መጣ።
ከየአቅጣጫው ጎል መግባት ተጀመረ። እና ስለዚህ አሁን ይሄም ልጅ አሁን ለምን አሁን target አድርገህ ስትጠቀም ሲቲ በየ position ኑ quality ልጆች ስላሉት ቀዳዳውን የመሸፈን አቅም አለው፣ እንደ ቡድን ችግር የለበትም። አርሰናል ጋር ስትመለከት ግን የ quality ነገር ስትመለከት ከሲቲ ጋር quality ው እንደ ሲቲ አይደለም። ስለዚህ አሁን አንድ ተጫዋችን target አድርገህ ገዝተህ ስታመጣ እና እዛ ላይ focus ያ ሲጎዳ ግን team ህ ሊጎዳ ይችላል። Team ህ ሊጎዳ ይችላል ዝም ብለህ በእግር ኳስ ስትመለከተው። ስለዚህ አሁን ይሄ ልጅ ይሄ አሰልጣኝ እዚህ ላይ ትኩረት ባያደርግ ለእኔ ብዙም እንትን አለለውም። ምናልባት ልንጠይቀው የምንችለው መቼ ነው? አሁን እኮ የሚገርም እኮ ሁሉ ጊዜ እኮ የሚያነሱ ጥያቄ ነው። ያለፈው ዓመትም እኮ team ኡ በአስቶን ቪላ የተሸነፈለት እኮ አጥቂ ስላሌለ ነው ተባለ። ከዛ በፊት ያሁኑ ጎል ያገባ ቡድን ያን ዕለት በመሸነፉ ብቻ በአንዴ እንዴ ሁሌ 38ቱንም ጨዋታ እኮ perfect እኮ አትሆንም። ሶስትና አራት ጨዋታዎች እኮ ምንም አይደለም፣ ባታገባ ምንም አይደለም። እና በጣም እኮ 95% አግብተህ 5% ስላላገባህ ተጠያቂነትና ለቀዳዳው ክፍት ነው ማለት በጣም አስቸጋሪ ነው የሚሆነው። እና እንዳያያዙ ከሆነ plus እሱ ብቻ
አጥቂ አይገዛም ነው። አይገዛም ነው።
እሱ ብቻ አይደለም። አንድ 9 ቁጥር pure አጥቂ ስታመጣ የነ ሃቨርትስ የጂሰስ ሁኔታ አደጋ ውስጥ ነው የሚገባው። አሁን ሃቨርትስ የት ነው የምታሰልፈው? የት ታሰልፈዋል? መሀል ላይ ካረከው እንግዲህ
ሞክሮ አይቶታል። ሞክሮም አይቶታል፣ አልሳካለትም እኮ አይደል? የስምንቱ
አይሆንም፣ አይሆንም። ስለዚህ እነዚህ ነገሮች ሁሉ ይረብሻል። ስለዚህ እንደኔ አሁን የያዘው ነገር ይዞ መቀጠልና እስከ 3 ወሩን አይቶ ካልሆነ January ላይ ሁኔታውን አይቶ መለወጥ ነው እንጂ እዛ ላይ ብዙም ትኩረት ከማድረግ ይልቅ እኔ ብዙም አይታይም ለማለት ነው። ብዙ አይታይም ለማለት።
እንደው ግን እነ ካይ ሃቨርትዝ፣ ጋብሪኤል ጀሱስ እዛ ቦታ ላይ ያሉና ልክ ሁሴን ካለው ነገር ጋር ነው እኔም የምስማማው። የእነሱን እድገት ገባ የውድድር ዓመቱ ሲጀመር ብዙ ጥያቄ ሲነሳበት የነበረው ካይ ሃቨርትዝ በሱ እንዴት ነው 9 ቁጥር ሆኖ እንዴት ነው ቡድኑ የሚፈለገው ደረጃ ላይ የሚደርሰው? እኛም ውድድሩ እየተደረገ ብዙ ጊዜ እናነሳለን እና ልክ አርሰናል የሆነ ጨዋታ ግብ ማስቆጠር ከተሳነው ነው የአጥቂ ጥያቄ የሚነሳው እንጂ ከዛ ውጭ ግቦቹን አስቆጥረው 3-0፣ 4-0፣ 3-1 ሲያሸንፍ ምንም የአጥቂ ጥያቄ አይነሳም። እና እንደ ካይ ሃቨርትዝ ወደ መጨረሻው ደግሞ እየተሻሻለ እያደገ እያደገ የመጣን አይነት ተጫዋች እድገቱም ላይ ሌላ ተጽዕኖ መፍጠር ይመስለኛል። አሁን ሌላ የአጥቂ መስመር ተጫዋች ማምጣት ግን ደግሞ አሰልጣኝ ሚካኤል አርቴታ ሌሎች ተጫዋቾችን ማምጣት ሳይፈልግ ቀርቶም ደግሞ አይመስለኝም። ለምሳሌ ቅድም ያነሳው የቪክቶር ጊዮኬሬስ ብቃት ያው የአንድ ዓመት ነው፣ የተለየ ብቃትን ከ50 ምናምን በላይ ግቦች ወደ 43 44 ግቦችን አስቆጥሮ 10 ምናምን የግብ ተሳትፎ ያለው ወደ 58 የግብ ተሳትፎ የነበረውና ምርጥ የውድድር ዓመት ያሳለፈ ተጫዋች ነው። ግን ደግሞ ዴቭ፣ ለዚህ ተጫዋች እየተጠየቀ ያለው የዝውውር ሂሳብ ወደ 85 ሚሊዮን ፓውንድ ነው። ከዛ ውጭ ደግሞ ሲመጣ የሚከፈለው ትልቅ ደሞዝ አለና ራሱ የደሞዝ bill ኡንም ብዙ መነካካት የፈለጉ አይመስሉም። ከዛም ውጭ ደግሞ እንደዚህ አይነት ተጫዋች ስታመጣ የምትጫወትበት ያጨዋወትን መንገድ ፔፕ እኮ የተወሰነ
ለውጥ አድርጓል። በጣም accommodate ለማድረግ
የተወሰነ ትክክል more direct አጨዋወትን ነው የሚከተለው። ሁሴንም እንዳነሳው ከኬዲቢ፣ ከነ ፊል ፎደን፣ ከሌሎቹም ጀሬሚ ዶኩ፣ ግሪሊሽ ከነሱ ሁሉ target የሚደረገው ወደሱ የሚሄዱ ኳሶችን ነው እና ምናልባት እንደዚህ አይነት ተጫዋችን በቀላል ገንዘብ ማግኘት አለመቻሉ ይመስለኛል ቡድኑ ላይ መቶ ተጽዕኖ፣ ለምሳሌ ቅድም ያለው ሁሴን 95% ቡድኑ ስኬታማ ካረገ ተጋጣሚ ማንቸስተር ሲቲ ራሱ እንዳለው አርቴታ ቀጣይ ለ114 ነጥብ ነው መጫወት ያለብን አለ። እንግዲህ 38ቱንም ጨዋታዎች ማሸነፍ አለብን ማለት ነው ሲቲ ከፊታችን ስላለ እያንዳንዱን በድል ሙሉ ደግሞ አሸነፍክ ማለት ሲቲን በደርሶ መልስ ነጥብ ወስደሃል ማለት ነው። ስለዚህ ሲቲ ቢያንስ ሁለት ጨዋታ ይሸነፋል እንወስዳል። ያው የቀልድ የሚመስል ሀሳብ ቢሆንም ግን more perfect መሆን የሚፈልግ ይመስለኛል አሰልጣኙና በዚህ ረገድ ያንን ልዩነት መፍጠር የሚፈልግ ይመስለኛል። ግን ደግሞ እየተጠየቀ ያለው የዝውውር ሂሳብም ከዚህም ውጭ ደግሞ አማራጮቹ ያን ያክል አይደለም። አሁን ቪክቶር ኦሲምሄን አይነት ተጫዋች ስሙ ይነሳል፣ ግን ናፖሊ 120 ሚሊዮን ፓውንድ አለበለዚያ አይሸጥም አይነት አቋም ላይ ነው የሚገኙት። ወደ ፒኤስጂ ወደ ሌሎችም ክለቦች ነው እንጂ ከአርሰናል ጋር ብዙ ስሙ እየተነሳ አይገኝም እና የአጥቂ ተጫዋቾች አማራጭ ያን ያክል መሆኑም ከዛ ውጭ ደግሞ አሁን ያሉት ወጣቶች ላይ እድገታቸው ላይ ተጽዕኖ አለመፍጠር ይመስላል። የንዋኔሪን ብቃት ስትመለከት ቁጥሩን ብቻ መመልከት ይህ ተጫዋች ባለፈው ውድድር ዓመት ያሳለፈውን እንድታነሳ ያደርጋል። 15 ጨዋታ አከናውኖ ለአርሰናል ከ21 ዓመት በታች ቡድን 11 ግቦችን አስቆጥሮ የመጨረሻ ሶስት ግቦችን አመቻችቶ አቀብሏል እና ወደ 14 የግብ ተሳትፎ አለው። በአማካኝ በእያንዳንዱ ጨዋታ አንድ ግብ ተሳትፎ አለው ማለት ነው። ነገር ግን የተወሰነ ማደግ እንዳለበት እና አሁን አርሰናል የሚፈልገው ቀጥታ ገብቶ ከዋንጫ ጋር የሚያገናኘው ነው እንጂ አሁን ብዙ የሚሞክራቸው ነገሮች የሉም። እዛ ቦታ ላይ ቅድም እናንተም ስታነሱት እንደነበረው ደግሞ እንደ ዴክላን ራይስ አይነት ተጫዋች አለ። ዴክላን ራይስን ወደዛ more advanced ወደሆነ ቦታ እየወሰደ ደግሞ 6 ቁጥር ሆኖ ሊጫወት የሚችል አማራጭ ሆኖ ሊሰለፍ የሚችል ተጫዋችንም እንደ ሚኬል ሜሪኖን አይነት ተጫዋችንም ወደ ቡድኑ ለማምጣት እያደረገ ያለው ጥረት ልዩ ነው። ግን የቅድመ ውድድር ዝግጅት ጨዋታዎች ባህሪ ግን ብዙ ጊዜ ይለያያል አይደለ? ብዙ ኬሚስትሪ ይኖረዋል። አሰልጣኞች የተለያዩ ታክቲካዊ ነገሮች የሚሞክሩበት፣ አንዳንድ ተጫዋቾች ሁለገብ ናቸው። አንዴ በግራ መስመር አንዴ በቀኝ መስመር ተከላካይ ሊያሰልፉ የሚችሉበት እና ብዙ ሙከራ፣ ብዙ የቡድን መነካካት፣ ብዙ ቅያሬዎች የምታነሳበት እንቅስቃሴ ነው እና ያን ያክል እዚህ ላይ የሚኖረው ብቃት የውድድር አመቱ ላይ ስኬታማ ሲያደርጋቸው አንመለከትም። የፔፕ ቡድን ጥቂት ጨዋታዎችን ነው pre-season ላይ የሚያደርገው።
የሚያደርገው
ከጥቂቶቹ ደግሞ አሁን ባለፈው እንግዲህ በኤሲ ሚላን ተሸነፈ አይደል? ከዛ ውጪ አንዳንድ ጨዋታዎችን ላለፉት ዓመታት
በሴልቲክም ተሸንፏል። ሁለት ጨዋታ።
ሁለት ጨዋታ።
ሁለት ጨዋታ።
ያው squad ኡ የለም of course።
Squad ኡ የለም። ለዛ ነው ብዙ መነካካት አለ፣ ብዙ ተጫዋቾች አሉ። አሁን የአርሰናል እንቅስቃሴ እንግዲህ ከትናንት ወዲያው ጥሩ እንዲሆን ምክንያት የሆኑ እንደነ ኦዴጋርድ ያሉ ተጫዋቾች ሜዳ ላይ በነበሩበት ሰዓት፣ ከዛ ውጭ እንደነ ማርቲኔሊ ደግሞ በግላቸው የሆነ ተጽዕኖ የፈጠሩበትን አጋጣሚ ስትመለከት፣ ከዛ ውጭ ያሉት ሌሎች ወጣት ተጫዋቾች ናቸውና ብዙ ሲቸገሩ የምትመለከታቸው ልጆች ሊኖሩ ይችላሉ። የአቋም መለኪያ ጨዋታዎች ናቸው። Even የኮሚኒቲ ሽልድ የዋንጫ ጨዋታ እንኳን እንደ ቅድመ ውድድር ዝግጅት ጨዋታ ነውና የቅድመ ውድድር ዝግጅት በውድድር ዓመቱ የሚኖርህ እንቅስቃሴ ላይ ብዙ ተጽዕኖ ይኖራል፣ ብዙ መልእክት ያስተላልፋል የሚል እምነት የለኝም የሚለውን ለማንሳት ነው።
Yeah፣ ሁሴኖም ይሄንን ነው አይደል አነሳለሁ ስትል የነበረው? አንዳንድ ጊዜ ትኩረቱ ይበዛል እና አርሰናል wow ገና ከወዲሁ ዩናይትድ እንዲ አምና የምናውቀው ዩናይትድ አይደለም ብለህ wow ልትል የሚያስችል ነገር ከወዲሁ ያለ አይመስለኝም እኔም ሳየው፣ እና በደንብ ሊታዩ የሚገባ ነጥብ አለ የሚል ይመስለኛል። ያንተም ቀጣይ ሀሳብ።
Yeah ዴቭ፣ እንደውም አንድ ነጥብ ቅድም ካነሳው ነጥብ አንድ ልናገርና ወደዛ ገባለሁ። ዴቭ፣ ቅድም አጥቂ አርሰናል አጥቂ ምናምን ያል፣ እኔ ከአጥቂው ይልቅ የሳሊባና የጋብርኤል እውነተኛ ተተኪ ማለት central defense ላይ አንድ ሰው ቢያመጣ እመርጣለሁ እኔ። ምክንያቱም እኔ አሁን ሳስበው ሳሊባ በጣም ይህን ዓመት ብዙ ጨዋታ ነው ያደረገው። አንደኛ በፕሪሚየር ሊጉ ያላረፈ ተጫዋች ነው፣ አላረፈም።
እያንዳንዱ ደቂቃ ተጫውቷል። እያንዳንዱን ደቂቃ ተጫውቷል።
አዎ፣ እያንዳንዱ ደቂቃ ተጫውቷል። ሁለተኛ አውሮፓ ሻምፒዮና ላይ ደግሞ ዲዲዬ ዴሾም አምኖት አምስቱንም ጨዋታ ተጫውቶታል። ስድስቱንም አምስቱንም ጨዋታ፣ ስድስት ጨዋታ ነው፣ ስድስት ጨዋታ አድርጓል። ስለዚህ አሁን ይሄ ልጅ ምንም አላረፈም እና ስለዚህ አሁን ሲመጣ ጫና በዝቶበት ለአደጋ ሊጋለጥ ይችላል እና እኔ በሳሊባ ብዙ እምነት የለኝም ለሚቀጥለው ዓመት የመጎዳት። እሱን የሚተካ ሰው፣ አሁን ሳሊባ ሲወጣ ማን ነው የሚተካው? እሱ ነው ሊያስጨንቀው የሚገባው። ለዚህ ይመስላል አሁን ሰሞኑን
ቲምበርን መሀል ላይ
ቲምበርን central defense ያጫውት። አዎ፣ ይሄ የሆነ የሚሰጠኝ መልእክት አለ እንዲሞክረው ያድርግ። ግን ቲምበር ደግሞ የኳስ ችሎታው ጥሩ ነው፣ ግን ለዚህ ለፕሪሚየር ሊግ central defense ረጃጅም ሰው ያስፈልጋል። ምክንያቱም ኳስ በብዛት center ስለሚደረግ እና heading የበዛበት ሊግ ስለሆነ፣ ስለዚህ እኔ ትኩረት ማድረግ ያለበት እንደውም central defense ቦታ ላይ ነው እንጂ እዛ ላይ እንኳን ብዙም እኔ አያስጨንቅም ለማለት ነው። በተረፈ ግን ይሄ የ pre-season ዝግጅትን በተመለከተ ዴቭ፣ ይሄ እንግዲህ አሁን pre-season አስፈላጊነቱ ምንድን ነው ካልክ ተጫዋቾች ፊት ለፊታቸው ላለባቸው የአመቱ የ season ኡ ውድድር በተለይ በአካል ብቃቱ ረገድ fit እንዲሆኑ ነው። በተለይ focus የሚደረገው አካል ብቃቱ ላይ ነው እና ልክ ብርጭቆ ላይ ውሃ ሞልተህ ውሃው እንደ fitness ይሆናል። ከዛ ውድድሩ ላይ በተጫወቱ ቁጥር ሲቀንስ ከላይ መጨመር ስትገባ፣ ከዛ ውድድሩ ሲገቡ አነስተኛ load ነው የምትሰጣቸው። ይሄ ሳይንሱ እንደዛ ነው የሚለው እና በአካል ብቃቱ በተለይ ለምን ትኩረት ተደረገ ካልክ ከተባለ ተጫዋቹ በቀድሞ የውድድር ዓመት ካለፈው ዓመት ከፍተኛ ጉልበት በማውጣታቸው በቂ ረፍት አድርገው ይመለሳሉ። ሲመጡ ደግሞ ረፍት አድርገው ሲመለሱ ደግሞ አካል ብቃታቸው ይወርዳል፣ ከነበረው አቅም ይወርዳል። ስለዚህ ያንን መልሶ ጠንካራ ለማድረግ ነው እንግዲህ ይሄንን ነገር የሚሰሩት። እና በተለይ አካል ብቃትህ ጠንካራ ካልሆነ ደግሞ season ኡን ለጉዳት ትጋለጣለህ። ቀላል አደጋዎች serious ይሆንብሃል። ቀላል አደጋዎች ማለፍ አጥንቶች ሰውነት ስላልጠነከረ resist ማድረግ አትችልም። ከባዱ ሳይሆን መሰንጠቅ መሰበር ሳይሆን እነዚህ ቀላል እንትኖች ለረጅም ጊዜ ያስወጡሃል። እና እግር ኳስ ደግሞ የንክኪ ስፖርት ስለሆነ እነዚህ ነገሮች በአጥንት አጥንትህን ጠንካራ መሆን አለበት፣ ሰውነት ጠንካራ መሆን፣ አእምሮህ ጠንካራ መሆን አለበት። እና አእምሮ ላይ በተለይ ደግሞ ጠንካራ እንድትሆን fitness fit ሲሆን የአእምሮ ደረጃ በደንብ ነው ጥንካሬ። የአእምሮ ጥንካሬ ደግሞ ከጉዳቱ 50%፣ በሽታ 50% አእምሮ ነው ይባላል። እና ስለዚህ ለኳስ ተጫዋቾች ይሄ ወሳኝነት አለው እና ስለዚህ strong fitness እንዲምልህ እንዲሰሩ ይደረጋል። እና አሁን የ strong fitness ኡ ደግሞ ከዚህ ሌላ ከአጥንት ጥንካሬ ከጉልበት ሌላ 90 ደቂቃ እንዲያጫውታቸው የተሰራ ነው ይሄ ነገር። ምክንያቱም የ fitness ተጽዕኖ በጣም ቴክኒኩ ላይ ተጽዕኖ አለው፣ ታክቲኩ ላይ ተጽዕኖ አለው፣ ሳይኮሎጂ ላይ ተጽዕኖ አለው፣ አእምሮ ላይ። ስለዚህ አሁን ቴክኒኩን በደንብ እንድታወጣ፣ ታክቲኩን በደንብ የተሰጠን ፕላን ለመተግበር መጀመሪያ fit መሆን አለበት። በተለይ አሁን እግር ኳሱ አሁን ዘመናዊ እግር ኳስ ስለሆነ fitness በጣም ጥሩ መሆን አለበት እና pass ና እረፍት አድርገህ ስትመጣ even pass ና control ህ እንኳን በሚሊሜትር ይሳሳታል። ገብቶሃል? ይሄንን ወደ rhythm እንድትገባ ይሄ ግዴታ እንደዚህ ቅድመ ዝግጅቶች ይሄንን ነው የምትሰራባቸው እንትን የምትለው እና ከዛ ነው ቀጥሎ እንግዲህ ወደ team work ወደ ምናምን የምትሄደው። እና በተለይ በ modern football ብዙ ጊዜ ያለፈው አመት የነበረን weakness ላይ ትኩረት አድርገህ ነው የምትሰራው። አሁን አርሰናል ሲመጣ ምንድን ነበረ ያለፈው? እዛ ላይ ጠንካራ ጎን በብዛት ነበረው። ስለዚህ አሁን እዛ ጠንካራ ጎኑ ላይ የተወሰነ ጥንካሬ ነው የሚያመጣው። ግን እንደ ማንቸስተር ዩናይትድ ደግሞ አይነቱ ደግሞ በጣም ስምንተኛ ደረጃ ወርዶ ምናምን የፕሪሚየር ሊጉን የጨረሰ በጣም በብዙ ምንድን ነው ብዙ ተቀጥቅጦ የወጣ ቡድን ነው። ደካማ ቡድን ነበረ በፕሪሚየር ሊጉ ጥሎ ማለፉን እና ስለዚያም ያንን ለማሻሻልም ብዙ ስራዎች አሉበት፣ መስራት አለበት፣ ብዙ ማስተካከል እና እነዚህን ነገሮችን ለማስተካከል ነው እንግዲህ ያ ጊዜው የሚሰጠው። እና ወትሮ ታስታውስ እንደሆነ የ altitude training በተለይ አውሮፓዎቹ ኦስትሪያ ምናምን ይሄዱ ነበር የ altitude training ለመስራት። አሁን ግን በዚህ በ modern football ከኳስ ጋር ሆኗል። ይሄ እንትኑ ይሄ altitude training ኡ ለ endurance ስለሚጠቅማቸው ማለት ነው። ከኳስ ጋር ሆኗል። አሁን ተለውጧል ብዙ ነገሮች። እና አሁን አንድ ቡድን እንደዚህ በ pre-season ላይ በደንብ በደንብ well structured ሆኖ በደንብ pre-season ኡን ካደረገ በቃ ምንድን ነው ስኬታማ አመትን ለማሳለፍ ይችላል። ምክንያቱም ልክ ከውድድሩ በፊት አሰልጣኞች ሁለት ጥያቄ ያነሳሉ። ምን አዲስ ነገር ልስጣቸው ይላሉ። ቅድም እንዳልኩ እንዳሁን ማንቸስተር፣ አርሰናል እንደ ደረጃቸው ምን ልስጣቸው ይላል አሰልጣኝ staff ኡ እና እንዴት አድርጌ ልስጣቸው ደግሞ ይላል። እነዚህ ሁለቱ ነገሮች ናቸው በአብዛኛው እንግዲህ pre-season ላይ ዝግጅት ላይ እንትን የሚሉት። እና ብዙ ጊዜ ተመልክተን እንደሆነ ከዚህ በፊትም ዴቭ ነግረናል። በ pre-season ላይ ጉልበት በጣም ታወጣለህ። አንደኛ የሙቀት ሰዓት ነው፣ summer ላይ ነው የምትዘጋጀው። ሁለተኛ ጉልበት በጣም ታወጣለህ። እንደነ ፖቼቲኖ፣ እንደነ ኮንቴ፣ እንደነ ቢኤልሳ አይነት ደግሞ በቃ የምትበላው ምግብ እስከሚያስመስል፣ ለማስታወክ እኮ እስከምትደርስ ደረጃ የሚያደርስ training ነው የሚሰጡ። በጣም high ነው load የሚሰጡ እና በጣም ሲቸገሩ ትመለከታለህ። ሁሉም አቃተን ሲሉ ነው የምትመለከተው። ይሄ ሁሉ season ኡን በደንብ እንግዲህ ጠንክረው ትንፋሽ ይዘው እንዲኖሩ፣ ምክንያቱም በጣም ኳሳቸው በጣም በ mobility ላይ የተመሰረተ ስለሆነ የግድ ይላል። እና አሁን ይሄንን ስመለከት ብዙ ጊዜ ተጫዋቾች አሁን ለምሳሌ ትላንትና ስመለከት እንትናን ስመለከት፣ ኦድጋርድን ስመለከተው ፊቱ ላይ መገርጨት ይታያል። አይተሃል? ፊቱ ላይ ምቾት ማጣት አለ። ብዙ ተጫዋቾች ላይ የምቾት ማጣት ፊት ትመለከታል። ምክንያቱም ጉልበታቸውን በጣም ያወጣሉ። በጣም ነው የሚያወጡ እና ብዙ ጊዜ ጉልበት ስላሌላቸው፣ ማለት ጉልበት ስለሚያወጡ ስለሚደክማቸው ዝግጅታቸውም የሚጀምረው ከትናንሽ ቡድኖች ጋር ነው መሆን ያለበት። ከትናንሽ team ኦች ጀምረህ በደረጃ በደረጃ ነው ወደ ከፍተኛ መሄድ አለበት። ስትዘጋጅ እንግዲህ ከ5 ሳምንት 6 ሳምንት ድረስ ነው እንግዲህ የሚባለው ዝግጅቱ እስከ 8 ሳምንት። ስለዚህ አሁን እንደዛ ግን አሁን ግን ይሄ አዲስ የመጣ ባህል አለ። ለገንዘብ ሲባል ትላልቅ team ኦች እንዲጫወቱ ትደረጋል። አሁን አርሰናል ከማንቸስተር ጋር ተጫወተ፣ ቀጥሎ ከሊቨርፑል ደግሞ መሰለኝ ሮብና ሐሙስ አለው መሰለኝ አሁን next week ላይ እና እንዲህ ትላልቅ team ኦች ጋር እንድትጫወት ትደረጋለህ። ያ ደግሞ የሚያመጣው ጣጣ አለ። ግን ያው በዚህም በዛም ብለህ ሸፍነህ ለማለፍ ትሞክራለህ። ስለዚህ አሁን እነሱ አሁን ያሉበት ደረጃ ጉልበት ያወጡበት፣ rhythm ውስጥ ያልገቡበት፣ ቡድኑ በሁሉ ነገር ready ያልሆነበት ጨዋታ ነው። ገብቶሃል? ይሄ genuine የሆነ ቡድን እንቅስቃሴ አይደለም የምትመለከተው ዴቭ። እንደዚህ pre-season ጨዋታ ስንመለከት፣ አሁን የትላንት ጨዋታ ስንመለከት ምናልባት foul ስለበዛ ምናምን ስለሆነ የእልህ ይመስላል ልንመለከት እንችላለን። ግን የ season ኡን የሚሰጡንን እንቅስቃሴ ይሄን ነው ማለት አይደለም፣
የሚነግረን አይደለም።
የሚነግረን አይደለም። እና ስለዚህ ይሄንን ማወቅ አለብን። አሁን የአርሰናልም ሆነ ማንቸስተር ዩናይትድ በ season ኡ ላይ ምን እንደሚያጋጥማቸው ምንም ልናውቅ አሁን።
ልንረዳ አንችልም ነው
ምክንያቱም አሁን ልጆቹ ገና ደክሟቸዋል። በ training ላይ ነው ያሉት። በጣም intensity የሆነ training ላይ እየተሰጣቸው ነው እና እውነተኛ ቴክኒካቸውን እውነተኛ quality ያቸውን የሚያወጡበት ሰዓት አይደለም ዴቭ። አሁን ገና ወደ መስመር እየመጡ ነው። 20፣ 30%፣ 40፣ 70፣ ከዛ ልክ መጨረሻ ላይ ነው እንግዲህ 80፣ 75% ሆኖ ከዛ ደግሞ season ኡ ሲጀመር ደግሞ በጨዋታው መሀል ነው እንግዲህ ወደ ጨዋታው የሚመጡት። Even የመጀመሪያው 5-6 ሳምንት የእንትን ጊዜ ነው፣ የመግባቢያ የመለማመጃ ሰዓት ነው። እና ስለዚህ ላሳጥረው ብዬ ነው።
በክለቦቹ መካከል ከፍተኛ ልዩነት አይኖርም። በክለቦቹ መካከል ራሱ ዴቭ በከፍተኛ ልዩነት አይኖርም። የመጀመሪያዎቹ 5-6 ደቂቃዎች እያንዳንዱ ጨዋታ ጠንካራ ነው የሚሆነው። እንዳልከው ብዙ ያልሞቀ ሰው ልጆቹ ብዙ ሳይሞቁ ሊመጡ ይችላሉ። ከዚህም በተጨማሪ ደግሞ preseason ላይ ጥሩ ጊዜ ያሳለፈና preseason በደንብ የተወጣ ተጫዋች እንደዚሁም እንደ ቡድንም ደግሞ ስትመለከት ሊጉ ላይ እና ከዚህም በተጨማሪ ደግሞ ወደ መጠናቀቂያው አካባቢ የተሻለ ብቃት፣ የተሻለ endurance ኖሮት የሚያጠናቀቅበት እድል እንዳለ ተመልክተናል። አንዳንድ ተጫዋቾች ሲከብዳቸው ተመልክተናል። አንደኛው ምክንያት preseason ላይ ጥሩ ዝግጅት ካለማድረግ ነው የሚል አስተያየትም በተደጋጋሚ ስንሰማ ነበር።
Yeah፣ እናንሳ እስኪ የዝውውር ጉዳዮች ብለን ቼልሲን የሚመለከት፣ ሊቨርፑልን የሚመለከት፣ ራሱ ዩናይትድን የሚመለከት ጉዳዮች እናነሳለን ብለናል። ዋታሩ ኤንዶ ነው አንዱ። እንግዲህ ከማርሴ ጥያቄ ቀርቦ ነበር፣ እንዲ ዋጋ ቀርቦ ነበር። ሊቨርፑል ውድቅ ስለማድረጉ መረጃ ወጥቷል። ዩናይትድ እንግዲህ የማዝራዊን ጉዳይ በድጋሚ አንስቶታል። የዋን ቢሳካም ዋጋ ዝቅ ብሎ ይህም ተጫዋች የሚደርስበት ኦልድትራፎርድ እድል ስፋት አለው፣ ተመቻችቷል የሚል መረጃ ወጥቷል። የቼልሲን ጉዳይ ስናነሳ ግን አሁንም ከ1 ቢሊዮን ወጪያቸውም በላይ አሁንም ተጫዋች ለማስፈረም እንቅስቃሴ ውስጥ ይገባሉ የሚለው ነገር ጠንክሯል። እነዚህን እስቲ እናንሳ ደግሞ በቀሩን 10 ደቂቃዎች።
ዋታሩ ኤንዶ ዴቭ የገረመኝ የዝውውር ጥያቄ ነው። ምክንያቱም ሊቨርፑል አምና እንግዲህ ሶስተኛው እቅዱ ነበረ። ሞይሰስ ካይሴዶን አጣ። ሮሜዮ ላቪያ ለምን ከካይሴዶ በኋላ ነው የተፈለግኩት፣ ስለዚህ በደንብ አልተፈለግኩም በሚል ሀሳብ ወደ ቼልሲ ሁለቱም ወደዛ ሄዱ። አሰልጣኝ የርገን ክሎፕ አማራጭ ሲያጡ ነበር እንግዲህ ያኔ 30 ዓመቱ ላይ ነበረውና አሁን 31 ዓመቱ ላይ የሚገኘው ጃፓናዊን በ20 ሚሊዮን ዩሮ ወይም በ16.2 ሚሊዮን ፓውንድ ከስቱትጋርት አስፈርመውት የነበረው። ከአንድ ዓመት በኋላ ግን አሁን ከሊቨርፑል እንዲወጣ በማርሴዎች በኩል ጥያቄ ቀርቦ ነበረ። 11.8 ሚሊዮን ፓውንድ ወይንም 14 ሚሊዮን ዩሮ ለዚህ ተጫዋች ጥያቄ አቅርቦ ነበረ። ሊቨርፑል ወዲያውኑ ጥያቄውን ውድቅ አድርጓል ተብሏል። እንደ ዲ አትሌቲክ መረጃ ከሆነ ዴቭ፣ በአሁን ሰዓት ተጫዋቹ እንዲለቅ በሊቨርፑሎች በኩል አይፈለግም። በምክንያትነት ደግሞ የሚነሳው ነገር በበቂ ሁኔታ እሱን የሚተካ ተጫዋች ገበያው ላይ አለው ብለው ስለማያምኑ ይላል መረጃው። የአርኔ ስሎት በአሁን አጋጣሚም ራሱ ተጫዋቹን ይዞ መቀጠል ነው የሚፈልጉት የሚል ሀሳብን እያነሱ ይገኛሉ። የፈረንሳይ ክለብ ግን ሌላ ጥያቄን ከተጨማሪ ገንዘብ ጋር ይዞ ሊመጣ እንደሚችል ነው የተነገረው። ከቡንደስሊጋም ፈላጊዎች እንዳሉት በዋታሩ ኤንዶ በኩል እየተነሳ ይገኛል። 43 ጨዋታዎችን አምና አከናውኗል። በተለይም ሊጉ ሲጀመር የሊጉን physicality፣ የሊጉን ፍጥነት መቋቋም አልቻለም ነበር። እኔ እንደውም እዚሁ ከእናንተ ጋር ስናነሳ ነበር፣ አሰልጣኝ የርገን ክሎፕ እሱን የታገሱበት ልክ ፋቢኖን አምጥተው እስከ ህዳር ወር ድረስ ብዙ ጨዋታ ሳያደርግ የቆየበትን አጋጣሚ ነበር። አሰልጣኝ የርገን ክሎፕ ተመሳሳይ መንገድን ነበር ለዋታሩ ኤንዶ የተከተሉትና ከዛ በኋላ ግን physicality ው በደንብ ሲስተካከል፣ ከሊጉ ፍጥነት ጋር አብሮ መጓዝ ሲችል እናስታውሳለን። ለእኔ ታህሳስ ወር ላይ ራሱ የሊቨርፑል የወሩ ምርጥ ተጫዋች ተብሎ እንደተመረጠ እናስታውሳለን። ጥር ወር ላይ፣ የካቲት ወር ላይ የነበረው ልክ ሊቨርፑል የካራባኦ ዋንጫን እስኪያሳካ ድረስ ምርጥ ብቃት ያሳየው የሊቨርፑል ተጫዋች ለእኔ ዋታሩ ኤንዶ ነበር እና ከዛ በኋላ ግን መልሶ ደግሞ የመቀዛቀዝ ሁኔታዎችን ተመልክተንበት ነበር። አሁን ሊቨርፑል በሱ ቦታ የሚጫወቱ እንደ ከርቲስ ጆንስ፣ ማካሊስተር ግዴታም ቢሆን ከዚህም ውጭ ደግሞ ስቴፋን ባይሴቲች አይነት ተጫዋች በቡድኑ ውስጥ አሉ። አርኔ ስሎት እነዚህን ሶስት ተጫዋቾች ሊሞክሩ ይችላሉ ተብሏል። ነገር ግን ዋታሩ ኤንዶን በቀላሉ ሊቨርፑል መሸጥ አይፈልግም። ምናልባት የተሻሻለ የዝውውር ሂሳብ የሚቀርብ ከሆነ ምናልባት ዝውውሩን ሊያጤኑት ይችላሉ እና ወደ በቀጣይ ከቡድኑ ጋር የሚለያይበት እድል እንዳለ ተነስቷል። ከዩናይትድ ጋር በተገናኘ የኑሳይር ማዝራዊ ጉዳይ አሁን ጠበቅ ብሎ መነሳት ጀምሯል። ባለፈው ወደ ዌስትሃም ሊያመራ መቃረቡን ስናነሳ ነበረ። ነገር ግን ዩናይትድ ይፈልጋል የሚለውን ዜና ሲሰማ ተጫዋቹ ራሱ ከዌስትሃም ጋር የሚያደርገውን ድርድር እንዲቆም አድርጎት ነበር። ያኔ 14.9 ሚሊዮን ፓውንድ ነበረ በባየርን እና በዌስትሃም መካከል ከስምምነት ተደርሶ የነበረው። አሁን ዩናይትድ ወደዚህ የሚጠጋ ገንዘብ ለዚህ ተጫዋች በማቅረብ ተጫዋቹን የማስፈረም ፍላጎት አለው ተብሏል። እንደውም በግል ጉዳዮች ዙሪያ ከሞሮካዊ ተጫዋች ጋር ተስማምቷል።
ባለፈው አንተም ስታነሳ ነበር፣ አሰልጣኙ የሚያውቋቸው ተጫዋቾች ላይ ትኩረት እንደሚያደርጉ ይታወቃል። የፈረሙ ተጫዋች በአንድም በሌላም መንገድ ከእሳቸው ጋር አብረው የሰሩ ናቸው እና ኑሳይር ማዝራዊ በአያክስ አብሯቸው ሰርቶ ነበር ከ2022 አስቀድሞ። ስለዚህ አሁንም ይሄንን ተጫዋች ወደ ክለባቸው የማምጣት ፍላጎት እንዳላቸው ተነግሯል። እዚሁ ከዩናይትድ ጋር ግን በተገናኘ የዚህ ተጫዋች ወደ ዩናይትድ መምጣት የበለጠ አሮን ዋን ቢሳካን ወደ መውጫ በሩ እንዲጠጋ፣ እንዲቀርብ ያደርገዋል ነው እየተባለ ያለው። ጋላታሳራይ የዝውውር ገንዘቡ እስከ 20 ሚሊዮን ፓውንድ መባሉን ተከትሎ ምናልባት ራሳቸውን ከዚህ ዝውውር ውጪ ሊያደርጉ እንደሚችሉ የተነገረው። ዞሮ ተጫዋቹ ወደ ዌስትሃም መሄድ አልፈለገም ተብሎ ውድቅ አድርጓል የሚል መረጃ ሲሰማ ነበር። ዌስትሃም ግን መልሶ የተሻሻለ ገንዘብ አቅርቦ ምናልባት ይሄንን ተጫዋች ወደ ክለቡ ለመውሰድ ፍላጎት እንዳለው እየተነገረ ነው የሚገኘው። ልክ ከማዝራዊ ጋር አብሮ በባየርን የሚጫወተው ማታይስ ደሊትም፣ ቀድሞ በአያክስ አምበላቸው የነበረው ተጫዋችም እንደዚሁ በዩናይትድ እየተፈለገ ነው። እንደውም በግልጽ ተናግሮ ነበረ፣ ጥሩ ግንኙነት እንዳላቸው እናውቃለን የሚል ሀሳብን የባየርን sporting director ተናግሮ ነበርና ማታይስ ደሊትም ዩናይትድ የመጨረሻ ውሳኔ መስጠት ነው የሚጠበቅበት እንጂ ተጫዋቹ ጋር በግል ተስማምቷል። ባየርንም ተጫዋቹ ሊለቀው ፈቃደኛ ነው ተብሏል። ስለዚህ ከዩናይትድ ጋር የተገናኙ የዝውውር ጉዳዮች እነዚህ ናቸው። ሌላኛው ዴቭ አንተ የሚያነሳው የቼልሲ እና የቶድ ቦይሊ ጉዳይ አሁንም እየተነሳ ነው የሚገኘው። ቼልሲ በፊት በነበረው አካሄድ አሁን እንደምንሰማቸው አይነት ተጫዋቾች ዴቭ ይገርመኛል አንዳንዴ የሚያስፈርሟቸው ተጫዋቾች በቃ በቼልሲ ስታንዳርድ ነው፣ ይሄ ቡድን እንዴት ነው ከፍ ብሎ የሚፎካከረው የሚለው ጉዳይ በቀጣይ ዓመትም ጥያቄ ሆኖ የሚቆይ ይመስላል። እንደ ቶሲን አዳራባዮ የተባለውን የፉልሃምን ተጫዋች፣ ማርክ ጉይ በባርሰሎና ምንም የመሰለፍ እድል ያላገኘው ተጫዋች፣ እንደ ዊሌ፣ ሬናቶ ቬጋ፣ ኦማሪ ኬሊማን አይነት ተጫዋቾችን ነው እና በቼልሲ ስታንዳርድ ያሉ ተጫዋቾችን ነው። ቁጥሩን ስትመለከተው ዴቭ ይገርማል። ስድስት ተጫዋች ዘንድሮ አስፈርመዋል። አሁን ደግሞ ሌሎች ተጫዋቾችን ወደ ክለባቸው ለመቀላቀል ተቃርበዋል። የቪያሪያሉ ግብ ጠባቂ ፊሊፕ ዮርገንሰን በ20.7 ሚሊዮን ፓውንድ 22 ዓመቱ ላይ የሚገኝ ተጫዋች ነው። እንደውም ወደ አሜሪካ ይበራል ነው የተባለው። ዛሬ ምናልባት ወደ አሜሪካ ሄዶ የሕክምና ምርመራውን፣ የጤና ምርመራውን በዛው አድርጎ ቡድኑን ይቀላቀላል። እስከ 2030 የሚያቆይ ውል ይፈርማል የተባለው። የቦካ ጁኒየርሱ ተከላካይ አሮን አንሴልሚኖ እንደዚሁ ወደ ለንደን ሄዶ የሕክምና ምርመራውን ያደርጋል ነው የተባለው። ነገር ግን የተጫዋች እስከ ጥር ወር ድረስ በዛው በቦካ ጁኒየርስ እንዲቆይ ይደረጋል። 15.6 ሚሊዮን ፓውንድ ለዚህ ዝውውር ይከፈላል ተብሏል። ስለዚህ ለ6 ወራት በቦካ ጁኒየርስ በውሰት ይቆያል። የተከላካይ መስመር ተጫዋች ነው። ኤንዞ ማሬስካ እስካሁን በ pre-season ምንም ጨዋታ አላሸነፉም። ከሬክሳም ጋር 2-2፣ ከሴልቲክ ጋር 4-1 በሴልቲክ ተሸንፏልና ተጫዋቾች አዲስ የጨዋታ ሀሳብ ነው እና ይሄንን እስኪረዱ የተወሰነ ጊዜ ያስፈልጋቸዋል። ያንን ለማድረግ ጥረት እያደረግን ነው ተብሏል። አሁንም ከቼልሲ ጋር በተገናኘ የሚነሱ ተጫዋቾች አሉ። እንደ ፌዴሪኮ ኪዬዛ አይነት ተጫዋች ድጋሚ በቼልሲ ይፈለጋል። እስከ 30 ሚሊዮን ዩሮ ዩቬንቱስ ከዚህ ተጫዋች ዝውውር ይጠይቃል የሚል መረጃ እየወጣ ነው የሚገኘውና ቼልሲ ከዚህ አስቀድሞ የነበሩ ከዋክብቶችን የሚያስፈርም ቡድን ነበር። አሁን ግን ወጣቶች፣ እነዛም ወጣቶች ደግሞ የተወሰነ ተስፋ ነው እንጂ proven talent አይደለም ወይም prove ያደረጉ ተጫዋቾች አይደሉም እየተጠሩ እያሉት እና በዚህ የዝውውር ሂሳብ እንግዲህ እንደዚህ አይነት ተጫዋቾችን ማምጣት ይፈልጋሉ። 1 ቢሊዮን ፓውንድ አልፏል ወደ ቼልሲ ከመጡ በኋላ ቴድ ቦይሊ እና ሸሪኮቻቸው በጋራ ለዝውውር ያወጡት። አሁን ተጨማሪ ገንዘቦችን ከዝውውር ጋር አያይዘው ሊያወጡ የሚችሉበት እድል እንዳለ እየተነገረ ነው የሚገኘው። ዴቭ፣ እነዚህን ይመስላሉ የዝውውር ጉዳዮች።
እናብቃ እንግዲህ ወደ 58 ያህል ደቂቃዎችን ከአድማጭ ተመልካቾች ጋር ቆይታ አድርገናል። የቼልሲን ጨዋታ በነገርህ ላይ እኔም አይቼው ነበርና ሁሴኖ ምን ነበር ያልከኝ? የሴልቲኩ አሰልጣኝ ብሬንደን ሮጀርስ ናቸው። ምን አይነት አስተያየት ሰጡ ነበር ያልከኝ? እንደውም ስታነሳ
ሌስተር እና ቼልሲን ማሰልጠን አንድ አይደለም።
አንድ አይደለም የሚል አስተያየት ሰጥቷል እያለኝ ነበር እና የእውነትም ነው፣ ቀላል አይደለም። ይሄ አሰልጣኝ እንግዲህ ሌስተር ላይ ነበር፣ አሁን ደግሞ እዚህ መጥቷል በትልቁ ቼልሲ። ፈተናው ከባድ ነው።
የታጨ ነው።
አይ ነው ትልቁ
ግን ይሄ የአጥቂ ተጫዋች ባለፈው ዓመትም ችግር ነበረባቸውና አሁን ከዝውውር ጋር በተገናኘ ለቪክቶር ኦሲመን 120 ሚሊዮን ዩሮ መክፈል አይፈልጉም ተብሏል። ወይም 120 ሚሊዮን ፓውንድ ነው እንደውም፣ ይህንን መክፈል አይፈልጉም ተብሏል። በእንደ ጃክሰን አይነት ተጫዋች የውድድር ዓመቱን መግፋት ከባለፈው የውድድር ዓመት የተለየ ዓመትን እንዲያሳልፉ የሚያደርጋቸው አይመስለኝም እና ምናልባት ከፍ ያለ
እኔ ግን ዴቭ፣ ቼልሲ ግን ተሸውዷል። ፖቼቲኖን መልቀቅ አልነበረ አላውቅም። የሚመጣ ውጤት
አይታወቅም።
አይታወቅም። እውነት ነው።
ግን የፖቼቲኖ ቡድን ላይ እኔ ግን ጥሩ ጥሩ positive ነገሮች አይቼበት ነበር እና ይሄን ዓመት ያንን አሻሽሎ በደንብ መቅረብ ይችል ነበር።
ትክክል፣ እንዳለ ቁጥሮቹ positive ነበሩ። እንደውም በኤክስጂ ራሱ እያየው
ኧረ ቁጥሩን ትተህ በእንቅስቃሴ በአይን ዝም ብለህ ስታየው ራሱ ቁጥሮቹን ትተህ፣ stat ኦቹን ትተህ በ team ኡ ላይ በደንብ ነገር quality ነገሮች አሉ። እነዛን ደካማ ጎኖቹ ቀላል ነገሮች እንደሆነ ምንድን ነው ማሻሽሎ ማቅረብ እንደሚችል ይታይ ነበር።
ብዙ ብዙ የተዋደዱ አይመስሉም፣ የተግባቡ አይመስሉም።
ከሰዎቹ ጋር ነው ችግሩ የሚመስለኝ።
ከሰዎቹም ጋር
ከሰዎች ጋር ነው።
ከደጋፊዎቹም ጋር አልተገጣጠመም። ያው ቶተናምን ይዞ ስለሰራ ብዙ አልወደዱት፣ ብዙ ሳይወዱት ነው የወጣው።
እናብቃ እንግዲህ፣ already አንድ ሰዓት ያህል ቆይታችን ሞልቷል። የነበረን ጊዜ የተከታተላችሁትን ይመስል ነበር። አድማጭ ተመልካቾች፣ ለሰጣችሁን ጊዜ ከልብ ከልብ እናመሰግናለን። እናንተንም አመሰገንኩኝ። መልካም ጊዜ ብያለሁ። Bye bye።
ሰላም።
ቻው ቻው ዴቭ፣ bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።